Succession አሁንም ሊሰመርበት የሚገባው ነገር ስልጣኑም አለ፣ okay፣ ትምህርቱም ይተላለፋል። Okay፣ ሐዋርያዊ ስልጣኑም ይተላለፋል፣ ትምህርቱም ይተላለፋል ነውና
አሁን ስለ ትምህርቱ ለምን ትሄዳለህ? መጀመሪያ
አወራለሁ ስለ ትምህርቱ በደንብ ነው የማወራው። ከትምህርት የሚበልጥ ነገር የለም።
አይደለም፣ ይኸውልህ
ከትምህርት የሚበልጥ ነገር የለም።
መጀመሪያው አንደኛ ጢሞቴዎስ 5 ላይ ያለው apostolic succession ን አያሳይም። በአጭሩ አያሳይም። እጅ ስለጫኑ ሐዋርያዊ የሆነ ስልጣንን ተቀበሉ የሚል ትምህርት የለውም የለውም።
ምንድን ነው የሚያሳየው? እጅ መጫን ምንድን ነው የሚያሳየው?
Brother፣ እኔ እኮ እያወራሁ ነው ያለሁት።
እሱ ነው ምንድን ነው የሚያሳየው?
Argue ማድረግ ነው የምፈልገው።
አይ፣ አግበስብሰህ እንዳታልፍ። ምንድን ነው የሚያሳየው? የሚያወራው እጅ መጫን ምን ማለት ነው?
Mute አድርግና እኔ back and forth ላወራ ጥያቄ ካለብህ ጥያቄውን ትቀጥላለህ።
እያወራ ያለው
አዎ። ስለዚህ ሐዋርያነትን መቀበል አይደለም። ሐዋርያነትን መቀበል ከሆነ ጢሞቴዎስ ሐዋርያ ተብሎ ሊጠራ ይገባ ነበር። Immediate successor ኡ እሱ ስለሆነ፣ መንፈሳዊ ልጄ እያለ የሚጠራው ጢሞቴዎስን ስለሆነ፣ ጢሞቴዎስ የትም ቦታ ላይ እጅ በመጫን የተቀበልከውን ብሏል አይደል? እጅ በመጫን የተቀበልከውን፣ እጅ በመጫን የተቀበልከውን ተብሎ አንድም ቦታ ላይ ሐዋርያ ተብሎ ተጠርቶ አያውቅም። ማን? ጢሞቴዎስ። ስለዚህ ጢሞቴዎስ እጅ ተጭኖለታል፣ then የተቀበልከውን መንፈስ እንድታነሳሳ ተብሎ ከተነገረው then የቱ ጋር ነው ሐዋርያ ተብሎ ጢሞቴዎስ ከዛ moment በኋላ ሲጠራ የነበረው? No way፣ የለም፣ የለም። ስለዚህ እኛ እጅ በመጫን maybe አላያችሁ ሊሆን ይችላል እንጂ ቤተክርስቲያን ውስጥ እኛ ጋም እጅ በመጫን አገልጋዮች አንዱ በሌላው ይተካል። ግን ሐዋርያነትን አይደለም እያስተላለፈ ያለው። Okay፣ የአገልግሎት ቦታን ነው እየወሰደ ያለው። መጋቢ ከሆነ መጋቢ፣ አስተማሪ ከሆነ አስተማሪ እየሆነ ይቀጥላል ነው። ከዛ ውጪ እጅ በመጫን ሐዋርያነት ነው የሚተላለፈው የሚል አዲስ ኪዳናችን ላይ የትም ቦታ ላይ ማስረጃ ማምጣት አይቻልም። ነው ከተባለ እጅ የተጫነላቸው ሰዎች ወንጌላዊ ሲባሉ የነበሩ ሐዋርያ ተብሎ ሊጠሩ ይገባል። ልክ እንደ ጢሞቴዎስ የወንጌል ስራን የወንጌል ምስክርነትን ስራ አድርግ የተባለው ማለት ነው። ከዛ እጅ ተጭኖበታል፣ ግን ሐዋርያ ተብሎ አይጠራም። Okay፣ apostolic የሆነ ስልጣን የላቸውም ነው፣ የላቸውም። ስለዚህ አዲስ ኪዳናችን የትኛውን ቦታ ላይ ይሄን ነገር አይናገርም ነው። So እጅ መጫን በሙሉ ስልጣንን ያሳያል ተብሎ የሚታመን ከሆነ ቦታዎች ስላሉ ቅድም የእስጢፋኖስ part ም ተጠቅሷል። መጥምቁ ዮሐንስ እጅ ጭኖበታል ክርስቶስ ኢየሱስ ላይ። ምን እያስተላለፈበት ነበር? የዛኔ ስልጣን ነው እያስተላለፈ ያለው ነው ወይ ኃጢአትን ነው አይደለ? Figure ኡ ያንን ነው እያሳየ ያለው። በግ ነው ተብሏል። በግ ነው የሚለውን ነገር ተናግሮ ነበር። Then በግ ላይ ጫን ነበር ብሉይ ኪዳን ላይ፣ Leviticus ላይ የሚናገረው ያንን ስለሆነ፣ ስለዚህ ቤተ ክርስቲያኑ ሹመት አለው ወይ? አዎ፣ ኤጲስቆጶሳት ይሾማሉ፣ አገልጋዮች ይሾማሉ። Then የነበሩ አገልጋዮች እጅ ይጭናሉ ነው። ያ ግን ሐዋርያዊ ስልጣንን ነው እያስተላለፈ ያለው የሚል ትምህርት መጽሐፍ ቅዱሳችን ላይ የለም። አንደኛ ስያሜውንም አይቀበሉም። ሁለተኛ ግን ሐዋርያዊ ስልጣን ከኛ የሰማኸውን ይለዋል አይደለም ጢሞቴዎስን፣ አንተም ደግሞ ታማኝ ለሆኑት ምን በል አስተላልፍ። የሚያስተላልፈው ምኑን ነው? ትምህርቱን ነው። እጅ ተጭኗል። አዎ ተጭኗል። ስለዚህ ምን ያስተላልፋል? መልሶ ትምህርት ያስተላልፋል ነው። ያ ትምህርት አለ ወይ ነው መጣራት ያለበት እንጂ በዛ መንገድ ካልሆነ በስተቀር እስቲ ቀጣይ የምናወራቸው እንትኖች ይኖራሉ። እጅ በመጫን ሲተላለፍ የነበረው ሐዋርያዊ ነው ወይስ deacons ን፣ priest ን እና ሌሎች bishop ተብሎ የሚጠሩትን እነሱን ስለመሾም ነው ወይ እነሱን ስለመሾም ነው ወይስ ሐዋርያዊ የሆነ ያንን power ስለማስተላለፍ ነው የሚለውን ነገር በተለይ ቅዱስ ጀሮምን ይዘን check እናደርጋለን ማለት ነው በቀጣይነት። ስለዚህ አዲስ ኪዳናችን በምንም ታምር እንደዚህ አይነት ሐዋርያዊ ስልጣንን የማስተላለፍ ስልጣኑን የማስተላለፍ አካሄድ ነው እጅ መጫን የሚል ትምህርት የለውም ነው። We can continue now።
እሺ እኔ ከአማን ሐዋርያዊ ስልጣን ብለህ የምታስበው ምንድን ነው?
እድል ስጥ።
ትምህርቱን።
ትምህርቱን ምን?
በእነሱ መሰረትነት ላይ ያለውን ትምህርት ነው።
መጽሐፍ ቅዱስን መጻፍ ሐዋርያዊ ስልጣን ነው?
እህ።
መጽሐፍ ቅዱስን መጻፍ ሐዋርያዊ ስልጣን ነው?
ሐዋርያ ያልሆኑም ጽፈዋል።
ስለዚህ ምንድን ነው አሁን ለምሳሌ የሐዋርያ ስልጣን ይሄ ነው የምትለው ነገር አሁን ናቲን ቅድም ጠየቅኩት። ጥምቀት ለምሳሌ ማጥመቅ ሐዋርያዊ ስልጣን አይደል? እሺ ምንድን ነው የሐዋርያዊ ስልጣን?
ሐዋርያዊ ስልጣን አይደለም። ሐዋርያዊ ስልጣን የማይሆንበት ምክንያት directly የመጀመሪያውን ትእዛዝ የተቀበሉ ያሉት እነሱ ናቸው። ከዛ በኋላ ግን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲባል እነሱ አልፏል already። ስለዚህ በማጥመቁና ሂደቱ already ቀጣይነት ያለው ሌሎችም የሚያጠምቁበት የሚገቡበት እንደሆነ ይታመናል ማለት ነው። ስለዚህ ሐዋርያዊ ስልጣን ብለህ ለ12ቱ የምትሰጥ ከሆነ ቀጥሎ አጥማቂውም እንግዲህ ቀጥታ ኢየሱስ ክርስቶስ ordain አድርጎታል።
ምንድን ነው ሐዋርያዊ ስልጣን? ይሄ ምንድን አማን ይሄ ነገር ይሄ ለሐዋርያት ብቻ የተሰጣቸው ይሄ ስልጣን ነው የምትለው ነገር ንገረኝ። ሐዋርያዊ ስልጣን ይሄ ስልጣን ብቻ ለሐዋርያት ተሰጥቷል የምትለው ነገር፣ ሐዋርያዊ ስልጣን የምትለው ነገር ንገረኝ። ይሄ ነገር ብቻ ለሐዋርያት የተሰጠ ስልጣን ነው የምትለው ነገር ንገረኝ።
ለሐዋርያት ብቻ ብሎ መጽሐፍ ቅዱስ በብቻነት ደረጃ ያስቀመጠው ነገር የለም።
ታዲያ ምንድን ነው ሐዋርያዊ ስልጣን ተላልፏል ሲባል እንዴት ይተላለፋል የምትሉት ታዲያ ምኑን ነው ታዲያ?
ትምህርታቸው የተናገሩት ትምህርታቸው coherent የሆነው ነገር በአንድነት ሉቃስ ከማቴዎስ ጋር ሳይጣላ፣ ማቴዎስ ከጳውሎስ ጋር ሳይጣላ፣ ጳውሎስ ከዮሐንስ ጋር ሳይጣላ በአንድነት ያስቀመጡት ነገር እሱ ስልጣናዊ ነው ብለን እናምናለን።
ታዲያ እሱን ስልጣን እኮ እነሱም ከጌታ ነው የወሰዱት እኮ። በቃ ምንም እኮ ታዲያ ምንድን ነው የሚያከራክረን ነገር? እንደዚህ የምታምኑ ከሆነ እኮ ከቅድም ጀምሮ ክርክርም አያስፈልግም።
ስለዚህ ትምህርቱን እኛ አንቀበልም መቻለን።
አንተ እኮ እያልክ ያለኸው በዚህ single line ነው ቤተክርስቲያን የምትሄደው። ከዛ በኋላ ያንን ስልጣን ሲያስተላልፍ at same time ሐዋርያው ያለውን አይነት ስልጣን፣ which is ክርስቶስን ፊት ለፊት ያዩ፣ ከሱ ኮሚሽን የተቀበሉ፣ ከሱ ጋር የወጡ የገቡ፣ እነሱ ያላቸውን አይነት ስልጣን ቀጣዩ ተረካቢ ይኖረዋል የሚል ነው ያንተ argument።
Okay፣ እኔ አሁን እያልኩ ያለሁት ያው አማን ከቅድም ጀምሮም ሳወራ የነበረው ናቲም ሰምተዋል። Okay፣ አንድ maybe የሚሰሙ 1100 ሰዎች አሉና specifically አማንም confirm አድርጎልናል። Specifically ለሐዋርያት ብቻ የተሰጠ ስልጣን የሚባል ነገር መጽሐፍ ቅዱስ ላይ የለም ብሎናል አማን። Okay፣ ስለዚህ እኛ ኦርቶዶክሳውያን ሐዋርያዊ ስልጣን ለምሳሌ ሐዋርያዊ ስልጣን እኛ ለምሳሌ የምንለው ይሄ ስሙን አይደለም፣ ስሙ ሐዋርያት ይባላሉ የሚል ነገር ከአፌም አልወጣም፣ የቤተክርስቲያንም ትምህርት አይደለም። ጢሞቴዎስ እንደዛ ብሏል እንደዛ ብሏል የሚል ነገር። Okay፣ ለምሳሌ ግን አባቶችን እንደው አማን ቅድም ለማንሳት ሞክረዋል እና Cyprian of Carthage፣ okay፣ Saint Cyprian of Carthage epistle ኡ መናገር ካለብኝ Epistle 74 ቁጥር 16 ላይ ይናገራል። አሁን ቅድም ናቲ የተናገረው ነገር ኃጢአትን ይቅር የማለት ነገር ምን ይላል መሰላችሁ? ላንብብላችሁ። ምን ይላል? Epistle 74 ቁጥር 16 ላይ "But what is the greatness of his error?" ማንም check ማድረግ ይችላል፣ reference ኡ ያለው ሰው። "But what is the greatness of his error and what the depths of his blindness who says that remissions of sins can be granted in the synagogues of heretics." Okay፣ መናፍቃን ዘንድ የኃጢአት ስርየት ይገኛል ብለው የሚያስቡ ሰዎች ምን ያህል የታወሩ ናቸው ይላል። "And does not abide on the foundation of one church which was once based by Christ upon the rock" እያለ ሀሳብ ይመጣል። ከዛ ታች ላይ ምን የሚል ሀሳብ ያስቀምጣል? ማቴዎስ 16 19ን ለቅዱስ ጴጥሮስ የሰጠውን ስልጣን ይናገራል። ጌታችን በምድር ያሰርከው በሰማይ የታሰረ ይሆናል የሚለውን ሀሳብ ያነሳል። ከዛ ቀደም ያነሳሁትን የዮሐንስ ወንጌል ምዕራፍ 20 ላይ ያለውን ሀሳብ ያነሳና እንዲህ ብሎ ይናገራል። Check ማድረግ ትችላላችሁ reference ኡን። Therefore Cyprian of Carthage የምታውቁት እንግዲህ ሁሉም apostolic church ኦች ውስጥ በደንብ የሚታወቅ የሚከበር ቅዱስ ተብሎ የሚቀበል አባት ነውና "Therefore the power of remitting sins was given to the apostles" ይላል። Okay፣ ኃጢአትን ይቅር ማለት power ለማን ተሰጥቷል? ለ apostles and to the churches which they sent by Christ established and to the bishops who succeeded to them by vicarious ordination ይላል። Okay፣ ኃጢአትን ይቅር ማለት ስልጣን ለሐዋርያት ተሰጥቷቸዋል and እነሱ ለመሰረቷቸው ቤተክርስቲያኖች and to the bishops, okay, to the bishops who succeeded to them by vicarious ordination ይላል። እኛ የምንለው ይህን ነው። በቃ ሐዋርያዊ ስልጣን፣ okay፣ ሐዋርያዊ ስልጣን ሐዋርያት ከዛ በኋላ የሾሟቸው ጳጳሳት አሉ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት እንደሚለው የተሾሙ ጳጳሳት አሉ። Okay፣ ያንን ስልጣን ከሐዋርያት በኋላ የመጡ ጳጳሳት አሉ። እነዛ ጳጳሳት ያንን ስልጣን ሐዋርያዊ ስልጣን ይዘዋል። ሐዋርያት ተብሎ ይጠራሉ እያልን አይደለም። ሐዋርያዊ ስልጣን ግን ይዘዋል። ከነዛው ስልጣኑ ደግሞ አንዱ ይሄ ነው። በቃ apostolic succession እኮ ይሄ ነው ትምህርቱ። በቃ።
እንቀጥል። ከ heretics አንጻር I think ቆጵሮስን ነው የጠራኸው ወይ ኪፕራን ነው የጠራኸው። ስጠራ ከማን አንጻር ነው የሚያወራው? በተለይ ኖስቲኮች አንጻር ነው ይሄን ነገር ሲያወራ outside of church there is no salvation የሚለውን ነገር የተናገረው ግለሰብ ማለት ነው። Okay, so reference ኡ የነበረው ኖስቲኮቹ ወጥታችሁ በዛ በኩል ተቀምጣችሁ then ክርስቶስና ሐዋርያት በተናገሩት ነገር ላይ ሳትቆሙ ድነት አለ ብላችሁ ልታወሩ አትችሉም ነው the whole የትምህርቱ context። ምናልባት ያችን ክፍል ብቻ ወጥተህ እያነበብክ ካልሆነ ማለት ነው። Reference ኡን እያወራ ያለው ከነዛ አንጻር ስለሆነ then ለሐዋርያቱ ስልጣን ተሰጥቷቸዋል ሲባል የጠቀሰበትን ክፍል አውድ ግባና ተመልከት። ለወንጌል ምስክርነት ሲልካቸው ኃጢአታችሁን የያዟቸው ይያዝባቸዋል፣ ስትፈቱ ይፈታል የሚል ነገር ተናገረ። ታዲያ ሄዶ ሲመሰክሩ አይደለም ወይ ሰው የሚድነው? ሰው ዳነ ሲባል ታዲያ ምንድን ነው ትርጉሙ? ከኃጢአቱ ዳነ ነው እየተባለ ያለው። ስለዚህ ሄዳችሁ ካልሰበካችሁና ሄዳችሁ ካልተናገራችሁ ነው message ኡ እንጂ can imagine that ሰዎች አሁን የተወራውን ነገር እኛ የበደሉንን ይቅር እንደምንል ወይም ኃጢአቶቻቸውን ይቅር እንደምንል በቃ ትቻለሁ እንደምንል የእኛም በደል ይቅር በለን አይደል? የእኛም በደል ይቅር በለን። ያ አይነት በደልን መተው ለእኛስ ተሰጥቷል አልተሰጠም? እኛ የበደሉንን ይቅር እንደምንል በደል ምንድን ነው? ኃጢአት ነው። Someone wrong ሲያደርግ ማለት ነው። Okay, then እዛ ጋር ለሐዋርያቱ የተነገረው in context ደግሞ ወንጌልን መመስከር የሚል እንጂ ሰው የዘላለም ጥፋት የዘላለም ሞት በላዩ ላይ ያለ የሆነ ሐዋርያ መጥቶ በቃ ይቅር አስብያለሁ ብሎ ያስብላል የሚል የመጽሐፍ ቅዱስ ትምህርት የለም። እንደዛ የሚታመን ከሆነ ምንፍቅና ነው። ምክንያቱም የክርስቶስን ደም የሚጋፋ ስለሆነ። ስለዚህ ሐዋርያቱ ኃጢአትን ያስተሰርያሉ ሲባል በምን ሲባል ከላይ ከፍ ብለህ ማንበብ እኮ ነው። ወደ ምስክርነት እየላካቸው ነው ያለው። በምስክርነት ውስጥ፣ የወንጌል ምስክርነት ውስጥ ምን አለ? ኃጢአትን ማስተሰረይ አለ። ያ ነገር አለ ወይ እኛ ጋር አሁን ላይ? አዎ፣ ወንጌል ስትመሰክር ልትመሰክር ስትወጣ አለ። ስለዚህ ይሄንን solely ለ apostolic community እነዛ ለ12ቱ ለተባሉት ብቻ አሳልፈህ የምትሰጠው ነገር ነው ወይ? አይደለም። ስለዚህ ያ apostolic succession ተብሎ ሊጠራ ይችላል። ትልቅ X አይቻልም። As simple as that። ቀጥል፣ ሌላ ጥቅስ ካለ።
አይ፣ አሁን apostolic succession የሚለው አማን በተወሰነ መልኩ ከነ ኤፍሬም የተሻለ ምልከታ አለ። በተወሰነ መልኩ ያው መጨረሻ ላይ የተናገርካቸው
እንደዛ አይነት ነገር ወደ ጎንና ወደ እያቀሳሰርክ አታውራ።
እሱን ቶ ቶ ቶ ቶ እሱን ጨዋታ ተወውና
በስርዓት
አይ፣ ጨዋታ አይደለም እኮ ናቲ።
ወደ issue
Brother፣ እኔ defame ላደርግ እችላለሁ በብዙ ነገር እና already point ኡ ላይ ብቻ focus አድርገህ።
የማምንበትን ነገር የማምንበትን ነገር